ጉኒ ሀሪማ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁ የካስማ ፕሮግራም ታዳሚዎች እንደምን ከርማችኋል? በፕሮግራማችን እየተደሰታችሁ መሆኑን በተለያዩ አጋጣሚዎች እየገለጻችሁልን ነው። በጣም እናመሰግናለን። መሻሻል አለበት፣ ይሄ ቢስተካከል የምትሉት ካለም ጠቁሙን። ሁሌም ለማስተካከል ዝግጁ ነን። ዛሬ ወደ ጉኒ ሀሪማ እናቀናለን። ጉኒ ሀሪማ የሚገኘው በአማራ ክልል በደቡብ ወሎ ዞን በኮምቦልቻ ወረዳ 08 ቀበሌ ውስጥ ነው።
አልፍ ሰው ያበጄ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
ሸህ ሁሴን ሙሐመድ የጉኒ ሀሪማ መስራች ሲሆኑ በቦታው አያታቸው ነሕውና ፈናፈን ያስቀሩ እንደነበር አውግተውናል።
አሼክ ሁሴን ሙሐመድ እብኑ ሐጂ ጦሃ አማኑ ነው ስሜ የምባለው። ወደይ በምትባል ሀገር ተወለድኩኝ። ወቤንሳ አሼክ ሙሐመድ ጦይብ በሚባሉ ቁርአን ቀራሁ። ደግሞ ተዛ ቀጥዬ በሼክ አህመድ አሊ አቡ ሹጃ አንስቼ ሚንሃጁ ጧሊቢን ጨረስኩ። በነ ሼክ ጅስር ቢሼክ ጅስር አረብያ ቀራሁ። በሼክ ሶቃ ፈን ቀራሁ። በሼህ አሊ ቃሉ ፈቱል ወሃብ ፈቱል ጀዋድ ቀራሁኝ። ተዛ እነ ሼክ ጅስርና ሼክ አሊ ቃሉ ሐጂ አሊ ቃሉ ተመረቁኝ። ተዛ ወደ የጁ መሬት ወደ ተወለድኩበት ሀገር መጣሁ። መጥቼ አጋምሳ በምትባል ቦታ 2 ዓመት ተቀመጥኩ። ተዛ በኋላ ጉኒ ተምትባል ተቀመጥኩኝ። የመስጊድ ቦታ ገዛሁ። ይኸው ሀዘር መስጂዱ መስጂደይን ሸሪፈይን አልሐምዱሊላህ ቢፈድልላህ ቦታይቱ ተገዝታ አሁን ይህ ደርሷል። አልሐምዱሊላህ ሾኾቼ ባረጉብኝ ስራዬን አሁንም ይዣለሁ፣ ወደፊትም እቀጥልበታለሁኝ።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አስሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ።
ሸህ ሁሴን ቅያማ ኪል እስኪል እዚሁ ቦታ ቀጥላለሁ ብለዋል። አላህ ያድርግላቸው። ጉኒ ውስጥ የመስጂድ ቦታ ገዝተው ነው ከ150 ዓመት በፊት ተመስርቶ ባድመ የዋጠውን መሬት ሀይ ያደረጉት።
ስለ ሀሪማው ያው እኔ መጥቼ እዚህ ማዶ ተቀመጥኩኝ። ገዝቼ እዚህ ቦታ ተቀመጥኩ። ስቀመጥ ይሄው አሁን ተዛ አሁን 15 ዓመት ሆነው እኔ ተመሰረትኩት። ድሮ በዳንኤል አወል ጊዜ ሀሪማ ነበር፣ ጠፍቶ እርሻ ምናምን ሆኖ ነበር። ተዛኔ አሁን ሀይ ታረኩት ወዲህ 15 ዓመት ሆኖታል ሀሪማው። ከዛ አሁን ሐዲስና ፊቂህ እያቀራሁበት ነው ሀሪማው። እኔም ለነፍሴ ኩቱበ ሲታን ቀራሁ። አሁንም አንድ ማድ ቡኻሪ እየተቀራ ነው። ሐዲስና ፊቂህ እየተቀራበት ነው።
እልፍ ሰው የሰራ እልፍ ሰው ያበጄ እልፍ አሊም መርቆ በእውቀት
በዚህ ዘመን እንደዚህ አይነት ሐሳብ ሲወለድ እጅጉን ያስደስታል። የቀደሙትን ሀሪማዎች እንዲቀጥሉ ግፊት ከማድረግ ባሻገር አዳዲስ ሀሪማዎች ተከፍተው አገልግሎት ሲሰጡ ማየት ተስፋ ያጭራል፣ መንፈስ ያለመልማል። ሸህ ሁሴን ባለፉት 15 ዓመታት ባደረጉት ጥረት ሁለት ኡስታዞችን ማፍራት ችለዋል። ይህ ትልቅ ስኬት ነው። ሁለቱ ደረሶቻቸው ሌላ ቦታ መስርተው ማቅራቱን ይቀጥላሉ። አንድ ዘመናዊ ዩኒቨርሲቲ 16 ዓመታት ፈጅቶ አንድ ትውልድ እንደሚያፈራ አንድ ሀሪማም ከ15 እስከ 20 ዓመታት ባሉ ጊዜያት አንድ የበቃ ሸኽ ያወጣል።
ያው ደግሞ እኔ ተተቀመጥኩኝ አንስቼ በእኔው የቀሩት አሁን ሁለት ተመርቀው ሊያቀሩ ሂደዋል። አሁን ደግሞ የፈቱል ጀዋድ የሚቀሩ ሶስት አሉ። ደግሞ በአረብያ ቦታ የሄደ፣ በሶርፍ ቦታ የሄደ፣ በተፍሲርም የሄደ በዛ ሞልቷል። በየአመቱ በየአመቱ የሚወጣው የሚገባው እንደው በቀላሉ 150 በአንድ አመት ይገባል። ግማሹ አቡሹጃ የሚጨርሳለ፣ አባፈድል የሚጨርሳለ፣ ሚናጅን የሚጨርሳለ፣ ከዛ እንግዲህ ጡላብን የሚጨርሳለ። ፊ ኩል ዓሚን ሀከዛ እንዴ።
ካስማ የምጥቀት ጎዳና የስኬት
በእርግጥ ደረሳው በአንድ ሸህ ብቻም ሳይሆን ከበርካታ ሀሪማዎች በቀሰመው እውቀት ነው ወደ ታላቅ ሸህነት ከፍ የሚለው።
ሳሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
በጉኒ ሀሪማ ፊቂህ፣ ሐዲስ፣ ቁርአንም ይቀራል። በዓመት ከ50 እስከ 70 ደረሶች ሊቀሩ ይችላሉ።
አሁን እንግዲህ መቼም በአቀሉ ወደ 70 ወደዛ የሚሆን አለ። እኛ እንግዲህ ከዚህ በኩል ደግሞ የምንከተለው ኢዕቲቃድ አድርገን የምንይዘው በሀገራችን ዳንይን ነው። ዳንይ የሚባሉት ሀሪማውም የዲያና ነው የምንለው፣ ሸሆቻችንም የዲያና ነን ነው የሚሉት። ዳንይል አወል ብሎ ማለት የጌቶቹ አንይ ሙሪድ ናቸው።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ ካስማ።
በሲልሲላ በኩል ደግሞ በነ ሼኽ ጂስር፣ እነ ሼኽ ጂስር በነ ሼህ አቶ በነ ሼህ ወረዋዩ፣ እነ ሼህ ወረዋዩ በዳንዩ ሳኒ፣ ዳንዩ ሳኒ በዳንይል አወል፣ ዳንይል አወል ደግሞ በአንይ፣ አንዮች ደግሞ በጌታው ሰይድ፣ ጌታው ሰይድ በንጉሶች፣ ንጉሶች ተጓጉር ደግሞ ጓጉሮች ተሐረር፣ ተሐረር ተገርብ መጣ፣ ተገርብ ይዞ ወደ መዲና ይሄዳል። በሲልሲላ በኩል እንደዚህ ነው። ይህን በሲልሲላው ይሄ ነው። በፊቅሁ ደግሞ በኢጃዛው በይህ ደግሞ ያለው ይሄ የነሱ በይሁ አንድ ነው፣ የተያያዘ ነው።
ካስማ ካስማ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ።
እውቀት በቀላሉ የሚጠገብ አይደለም። ቢቀዳ የማያልቀው ይህ እውቀት ባህር ነው። አንድ ሰው እድሜውን በሙሉ ለ60ና ለ70 ዓመታት የዲን እውቀትን ቢሰበስብ እስልምና ላይ የተጻፉ መጽሐፍትን አንድ ሶስተኛውን እንኳ አያገባድድም ይላሉ ምሁራን።
ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ።
ሼህ ሁሴን የዒልም ደረጃ በእኔ አንደበት ተዘርዝሮ አያልቅም ይላሉ።
ዒልምማ እንግዲህ የዒልም ደረጃው በእኔ አፍ የሚነካም አይደለ፣ ግን የሰማሁትን ስናገር አልዕልሙ የርፈዑ በይተን ላ አሳሰ ለሁ ወልጀህሉ የህዲሙ በይተ ልዕልሚ ወሸረፊ። ዒልም የትንንሹን ቤት አህለል በይት ከፍ ያደርገዋል።
የትልልቁን ሰው ይንደው አለ። ሸሪፍ ሆኖ ዕልም ተለለው ምን መላለው? ከዚህ ድረስ ነው የዕልም ደረጃው፣ በዚህ ነው። ዕልም ምን ይቀደማል? ተቅዋ ይቀደማል። እተቁላህ ወዩዓልሙኩሙላህ። አላህን ዕልም ቀርቶ ፍራቻ ሲያገኝ አንዲቱን ቀርቶ ዕልም የሚባል ነገር ተቅዋን ያስከስባል። ተቅዋ የሚባለው ዕልምን ያስከስባል። ይህ ድረስ ነው የዕልም ደረጃው ይሄ ነው።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ።
መቼም በደረስነት ዘመን በርካታ ገጠመኝ አይጠፋም። 2-3 ቀናት ሳይበሉ መቆየት፣ ከአውሬ ጋር መጋፋት፣ በተባይ መወረር፣ ልብስ ቅያሬ አጥቶ በአንዲት ጨርቅ ዓመት 2 ዓመት መቆየት፣ ሌሎችም አይጠፉም። ለመሆኑ ሼህ ሁሴንን ምን ይሆን ያጋጠማቸው?
ከዚህ በኩል እንግዲህ እኔ ስኖር ይሄን ቸገረኝ ብዬ የምለው ነገር አላህን የምሰሙትበት የለኝም። መቼም አሰፈሩ ቂጧት ሚነናር ነው። ሰፈር ሂዶ ተቆርቷል። ይሄው ብቻ በቂ ነው። የቀራሁት በሰፈር ነው። ዕልም ወጣሁ ለቁርአን ወጥቼ በ2 ዓመት ነው የገባሁት። ለፊቂህ ደግሞ 8 ዓመት ተቀምጫለሁ። ከዛ በኋላ ለአረብያ 6 ዓመት ተቀምጫለሁ። በጠቅላላ 20 ዓመት በሰፈር ኑሬያለሁ። ይሁን ሁሉ የሰፈርን መሸቃ በነፍሴ ተቋቁሜ ነው ከስቤ በርበሬ ተክላለው የኩል ደግሞ አጋጣሚ ደረሳ የማይሄድበት ያለም የእኩል እርሻ የሚታረስበት አለ። ያንን በመኪና በትራክተር አሳርሼ ለሰፈር መኡናም በነፍሴ እየከሰብኩ ነው የቀረሁት። ቀሪያም እላለሁ፣ ቀሪያም እላለሁ፣ የቀሪያውም አለ። ግን ለልብስ ለጉርስ ለኪታብ መኡና ነው፣ በነፍሴ ነው እየከሰብኩ ነው። አሁንም ተተቀመጥኩ አንስቼ እየከሰብኩ ነው። የፈሰሰም ውሃ ቀጥ የሚያደርግልኝ የለም ተሙተዓሊም በስተቀር። ወረ በይህ ፈሰሰ ቢሉት ባላገር አንዲትም አይነካ። ሙተዓሊም ይከስባል። ያችን ለልጆቼ ለሚስቶቼ እኔ እየጎረስኩ እቀራለሁ። ይሄ ነው። ተይ ወዲያ መሸቃ የለም።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ።
እሳቸው ዕልምን ቅሩ ነው አሉ። ዕልምን ቅሩ ከሰው በላይ ትሆናላችሁ የሚባል ነው የምንሰማው። ተዋዱዕ አርጉ፣ ዕልምን ቅሩ፣ ዱዓ አድርጉ፣ ለዓቂባችሁንና አኗኗራችሁን ለሚያኗኗራችሁ ሰውና ለዓቂባችሁ ዱዓ አድርጉ ብለውና።
ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ።
ሼህ ያሲን ኑርዬ ሁሴን ከሼህ ሁሴን ጋር ለረጅም ዓመታት በእሳቸው በመቅራት አብረው የኖሩ ናቸው። ስለ ሐሪማውና ስለ ኡስታዛቸው የነገሩንን እነሆ።
ያሲን ኑርዬ ሁሴን ይባላል። ሀሪማ ወፊቄ ነው። በቃ በአፈድር አንስቼ ያው ፈትል ጆራ ድረስ አሁን እየቀራን ነው ማለት ነው። እስከዛ ድረስ እየቀራን ነው። አሁን ድረስ ፈጅዷል፣ ሊያልቅ ጥቂት ቀርቷል ማለት ነው። ስለዚህ ሰዎቹ ያው መጀመሪያ አናሷሪ እዛ ሀጂ ስር ሲመጡ ማለት ነው። አናሷሪ ጥቂት ነበሩ። እዛ በኋላ ቀጥዬ ነው የመጣሁኝ። በቃ በየቦታው ሁላ ይመቻቸው እያለ ይተንገላቱ ማለት ነው። ለኛ ብለው እኛው ቀሪ ጋር እየበሉ ማለት ነው። አገር የሚያግዛቸው የለም። ማንም ሰው ወይ ታደርክ ወይ ዋልክ የሚላቸው የላቸው። ስለዚህ እሳቸው ጋር መሸቀው አሁን ሶስተኛ ቦታ ነው።
በመርሳ ላይ ተቀምጠን እንደገና ደግሞ እዛ መጣ አልመቻለ ወዲህ መጣን። ይሄም ደግሞ ሰው አልሰጣቸውም። በነፍሳቸው ገዝተው ማለት ነው። በነፍሳቸው ገዝተው እየገፏቸው መሬት የላቸው በቃ መሬት ሲጠየቋቸው መሬት ልፈልግ ነው እንደመጣሁ ልታቀራ ነው እንጂ እያሉ በጣም በመሸቃት ማንም የረዳቸው በነፍሳቸው መዋጀሮ የሚጠቀሙት። ይሄ ሁላ ለምንድን ነው? እኛን አንድ ደረሳ ቢወጣልን ማለት ቢወጣልን እያሉ ማለት ነው። አንድ ደረሳ ቢወጣልን አኸራ ይበቃኛል፣ እኔ ለእናንተ ብዬ ነው እንጂ ሙናፊቅ ጋር የምታገሩ ዱንያ ብፈልግ ኑሮ ማለት ነው በበረሃ ሄጄ ብዙ በብር የተፈለኩ ነበር። ግን አንድ ደረሳ ለፍቼ ቢወጣልኝ ብዬ ነው ሙናፊቅ እየተጫወቱ ቢቀመጠው እያሉ በይህ ነው የተቀመጡ ማለት ነው። እሳቸው 17 አሉ። ያው እኔም 17 ዓመት ሊሆነኝ ነው ማለት ነው እሳቸው ጋር ተገናኘን።
እሳቸው ልክ እንደገቡ አናሷሪ ነው።
አዎ በቃ ሶስተኛ ቦታ ነው አሁን የረገጥነው ማለት ነው።
የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው።
መኢሻ የሚባለው ነገር ምንም የተያዘ ነገር ያው ጭረን ጭረን ላላፍ ነው እንጂ ምንም የኩል ነው መሬት አልሰጡ ማለት ነው። ለሰውም አይተርፍ በቃ በመሸቃ ነው፣ በጣም መሸቃ ነው። ይሄ ሁላ አኸራ ለመፈለግ ነው እንጂ ዱንያ ፈለገው አይደለም። አኸራ ባገኝ አንድ ደረሳ ወጥቶልኝ በአንድ ደረሳ ወይ ሁለት ደረሳ ቢወጣልኝ ሸነ ቢወጥ ብዙ ለአኸራ ይበቃኛል፣ ለዱንያ አልከጀልኩም ብለው ሙናፊቅ እንደው ሊያባራቸው ስህተት ምንም ለዲን ብለው ነው። ስለዚህ አሁን እሳቸው ምንም የተያዘ ነገር የለም፣ ዱንያ የሚባል ነገር የላቸውም። ለኛ ብለው የተንገላቱ ነው ያለው። እንደኛው ሙሳፊር ናቸው ማለት ነው። እንደ ሙሳፊር ለምነው እንደኛ ቀሪ አይሉም እንጂ ለነፍሳቸው ያው እየተጋዙ መሬት እየተከራዩ እያረሱ ማለት ነው። ለነፍሳቸው ቀደር መቼም አለ እንጂ ሀቃሪያ ወጥቷል እንደማለት ነው።
የተቃርኖን ዓለም በጥበብ ያስማማ።
አሁን ውሃ ስለ ውሃ እንደምታወት ውሃ ይቸግረን፣ ግን ቀሪያ ያው ለምኖ መብላት ነው የግዴታው ነው እንጂ ምን ለመናው ቢቀርልን እንከጀላለን፣ አይፈለግም። ግን ያጣን ጊዜና ግዴታ ሐሙራሽ ቢ እንቆማል ስናጣ ጊዜ ማለት ነው እንጂ ስለ መኢሻው በኩል እኛ አሁን ለምነን የምጠቀመው ግን ልመና ቢቀረን እንፈልጋል። ሰው ውሃ አይቸግረን። ማብራትም አሁን ማብራትም የለን፣ ያው ጥቂት ሶላር ምናምን እየገዛን በሶላር ነው የምጠቀመው እንጂ ማብራት አልገባልንም ማለት ነው። ውሃ አይቸግረንም። የተቀረው በቃ ይቹ ልመና ብትቀረን እንከጅላለን።
የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ መፍለቂያ።
መሸቃ የሚባለው ነገር እንግዲህ አንዳንድ ቦታ ላይ ውሃ መሸቃ አለ። ውሃ እንግዲህ ይሄ ሰው የሚያንቦጫርቀውን ውሃ ዝናብ ያጠራቅመው ቁር የሚባልን ስንጠጣ ሆዳችን እየታመምን ማለት ነው። ቀሪያ ደግሞ አንዳንድ ቦታ አለ፣ የከተማና የገጠር ቁርስ አለ። የገጠር ሲበላ አሁን ሲበላ ሰውየው ሆዱ የማይስማማው አለ፣ እየተራበ ያንም አልገኝ እያለ ማለት ነው። ጭራሽ ጠዋት እንባጠቃታል፣ ውሏችን ሆዳችን ታስረን ራብ ጨጎራ የሚቀሰቅስበት አለ። ራብ እየራበው ማለት ቁርስ አይስማማ ብሎ ደግሞ ቂጣ ቂጣ አገኘ ይበላ ቂጣ አጣ ዝም ብሎ ጦም ሞልቷል። ራብ ነው የራብ መሸቃ ነው እንጂ ሌላ እንኳን የለም። ልብስ ነው ጥቂት መቼም ቤተሰብ የሚረዳው አንዳንድ ያለ አለበስተቀር ሌላው እየሰራ በነፍሱ መዋጭሮ መዋጭሮ ልብስ ይገዛል። ይሄ ነው የራብ ብዙ መሸቃው ግን የራብ ነው። ያው ቂራ ፍለጋ ነው ይሄ ሁላ። ኪታብ ደግሞ ጥረት ኪታብ እንደዚያው ሟጭረን ሰርተን ያው ክረምት ሲደርስ መኸር ሲደርስ ለፍተን ምን ብለን ኪታብና ጨርቅ እንሞካከራለን። ቤተሰብ የሚረዳው አንዳንድ ሰው ነው እንጂ ብዙ ለፍቶ ነው ብዙ ኪታብም አሁን በሐዲስ ዙሪያ ሐዲስም ጀምረን አላዛም ሾቹ ጋር እየቀራራን ነው። የሚቀራም ወደፊት ሊመጣ ይመቻል። ሐዲስ ለቅጦ ቡኻሪ የቡኻሪ አንስቶ ሳይ ድረስ ኩቱበ ሲታ ሸርህ እንፈልጋለን። የሐዲስ ማለት ነው። ኩቱበ ሲታ ለቅጦ ይሄን እንፈልጋለን። መትንም ምንም የለም። ዝም ብለን የተዋስን ምናምን ነው የምንቀረው። የፊቅህ ዙሪያ ደግሞ አሁን ሸርህ የተባለ ነገር የለንም። ሁሉ ይሄ ነው አይባልም። በፊቅህ ፍጅ አንስቶ ማለት ነው እዛው ፈቱጃ ድረስ ሸርህ የሚባል ነገር የለም። እየተዋስን ያንን ስንመልሰው ይቀራል። በቃ አብሮ ይሄዳል። ፋይዳ የለውም። የተያዘ የለም። ሁሉም ያልያዝም ግማሹ በተወሰኑ ግማሹ አንዳንድ ይገዛል። መትን ሸርህ ግን የሚባል ነገር የለም።
ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ።
ጊዜያቸውማ ለኛ ብለው 17 ዓመት ድረስ ተቀመጡ ማለት ነው። ያው ሙናፊቁ የተጫወተባቸው ማንም አንድ እንዴት አደራችሁ እንዴት አደራችሁ እንዴት ዋላችሁ የሚላችሁ የለም። ለኛ ብለው ተጨቁነው ያሉ ነው። ያው መሸቀውም እርሻ ሲጠይቋቸው በቃ እርሻ ደግሞ ላንተ እንደምንሰጠው ልታቀራም የመጣኸው እርሻ ፈልገህ ነው እንጂ አንሰጥም እያሏቸው ማለት ነው። አሁን ድረስ 17 ዓመት ድረስ ያው አልተሰጡም። ይሄ ሁላ ለማን ነው? ለኛ ብለው ማለት ነው። ለደረሳ ብለው ያሉት ዱንያ ቢከጁ ሰፈር ማን በረሃ ይሄዱ ነበር። የተፈለ እንኳን እሳቸው እኛ አሁን ለኢማምነት አዲስ አበባ ናቶ ላይ የፈለከውን እንቀጥልሃል እያሉኝ ምን ያደርግልኝ ብዬ ትቼው ነው እንጂ ለኛ ብለው ነው 17 ዓመት ድረስ እንደኛው የተሰደቡ ማንም ያላገጠባቸው ለኛ ብለው የኖሩት 17 ዓመት ድረስ ማለት ነው።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ።
አላህ በረካ አላህ ያርግልን። አላህ በረካ አላህ ያርግልን። እናንተም አዲስ በመጣው በቴክኖሎጂኑ እና ለእስልምናን እናዳንቅ ብላችሁ ነው። እኛም በይሁ በመጣው የምንጠቀም አላህ ያርገን። በረካውን አላህ ይርዘቀን። እናንተም በመጣችሁበት በይህ በተራመዳችሁበት ሐሰና አላህ ይስጣችሁ። ይህም በማገናኘቱ ደግሞ ወንጀላችንን ሁላ የሚታጠብ አላህ ያርገው። ኸይር የተባለውን ሁላ አላህ ይወፍቀን። አሸሩ ሁላ አላህ ያርቀን። በዘመን አመጣው በልያት ሁላ አዎ በሀዋኡ በተበተነው በመሬቱ በተከሰከሰው በሰማው ታደገሰሰው ሁላ በላ አላህ ይጠብቀን። አላህ በደህና አላህ ይሰብስበን። አላሁመ ሰሊ።
የመዳን ቦታ ነው መቆሚያ ነው።
የተከበራችሁ ተመልካቾቻችን፣ የዛሬውን የጉኒ ሀሪማ ቅኝታችንን በዚሁ አጠናቀን በቀጣይ በሌላ ሀሪማ ታሪክና ይዘት እስከምንመለስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ረመዳናቸውን ጾመው ከተቀበላቸው ያድርገን።
ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።